السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። በነገራችን ላይ እንኳን ደስ አላችሁ። የአንድ ልጅ የአንድ እናት ብቻ አይደለም፣ የሙሉ ኢትዮጵያውያን ነው። ስለዚህ ልጁ ስለተገኘ በጣም ደስ ብሎኛል። የእሷ ልጅ ብቻ አይደለም፣ የኔም ልጅ ነው፣ የእናንተም ልጅ ነው፣ የሁላችንም ነው። አንድ ልጅ ማለት ነው። بس የአንድ ሰው ብቻ ሳይሆን የሁላችንም ነው። የአንድ ልጅ ጠፋ ሲባል ሁላችንም ሆዳችን ይደነግጣል። ምክንያቱም እናቶች ስለሆን ማለት ነው። እና እንኳን ደስ አላችሁ በዚህ አጋጣሚ ላለው። በዚህ አጋጣሚ የማስተላልፍ ነገር ቢኖር ማለት ነው፣ የኢትዮጵያ አሰሪዎች ሰራተኛ እንቀጥራለን ብሎ ካሰቡ ራሳቸውን አሳምነው፣ ራሳቸውን አረጋግተው ሰራተኛዋን እንደ ልጄ፣ እንደ እህቴ፣ እንደ እናቴ፣ እንደ ሁሉ ነገሬ አያለው ብሎ ውስጣቸውን ማሳመን አለባቸው። ካላሳመኑ ወያችን ሰራተኛ አምጥቶ ሊሬባት ይችላል፣ ልታርዝ ይችላል፣ ወይ ልብስ ላይኖራት ልብስ በየወር ላትቀይርላት ትችላለች፣ ጫማ ላይኖራት ትችላል። በቃ የምትፈልጋቸውን እንትኖች ላታማልላት ትችላለች። ቢያንስ ቅባት አለ፣ ብዙ ነገር አላት ሴት ልጅ የሚጠበቅባት፣ እንደ ሀፋዛዎች ነገሮች አሉ። ብዙ ነገር ሴት ልጅን ይጠብቃታል። ሰራተኛ አሰራለሁ ካለች ግን ውስጧን አሳምና ሁሉ ነገር እንደ ራሴ አያለው፣ እንደ ቤቴ፣ እንደ እህቴ፣ እንደ ልጄም አያታለሁ ብላ ውስጧን አሳምና ያችን ሰራተኛ መቅጠር አለባት። ያችን ሰራተኛ አሁን መዳሟ አሁን አሰሪዋ ጫና ካልፈጠረችባት በስተቀር በዚህ ልጅ ምን አውቃል እስቲ ልጁ በልጁ ልጁን ለማፈን ያለገባብ ብር ይሄን አምጡ ለማድረግ ለማየት ያህል ምን እንትን ይላታል። ምክንያቱም በቃ የእሱ ቤት የእሷ ያኔ አሰሪዎቿ በድሏት ይሆናሉ። ቢያንስ አሰሪዋ መጥፎ ብትሆን የቤቱ ባለቤት ጥሩ መሆን አለበት። የቤቱ ባለቤት ጥሩ ባይሆን ራሱ አሰሪዋ ሴቲቷ ማለት ነው ጥሩ መሆን አለባት። እኛ አብዛኛው ጊዜ አረብ ሀገር ስንቀጠር ስንሰራ ወይ መዳሟ ጥሩ ልትሆን ትችላለች፣ እሱ መጥፎ ሊሆን ይችላል። እሷ መጥፎ ሆና እሷ ጥሩ ልትሆን ትችላለች። እሷ ጥሩ ሆና እሱ መጥፎ የሚሆንበት አጋጣሚ ሞልቷል በየቤቱ ማለት ነው። እኛ እዚያ ጋ አጋጣሚ ወች ልጅ ልትራብ ትችላለች። ምክንያቱም ካራባት፣ ብሯን በወር ወር ካልሰጣቻት፣ እንደፈለገች ካልሆነች ያን በልጁም ላይ ጫና ልትፈጥርበት ትችላለች ማለት ነው። እኔ ምነው በቃ ሰራተኛ ስትቀጥሩ ራሳችሁን ከመጀመሪያ ራሳችሁን ያሳምናችሁ ወደ ሰራተኛ ማሄድ አለባችሁ። ዝም ብላችሁ ሰራተኛ አምጥታችሁ ያችን ሰራተኛ ሊሪባት ይችላል። ሰራተኛ ሲመጣ መራብ የለበትም። ቢያንስ እንደ ራሳችሁ አይታችሁ እንደ ልጃችሁ ያ ልጄን ይርብብኛል ብላችሁ ስታስቡ ሰራተኛዋንም ሊርባት ይችላል። ሰራተኛዋ ከራባት ልጇን መቆጣጠር አትችልም አይደለ? ልብስ መቀየር፣ ልብስ ማጠብ፣ ቤት መጥረግ፣ ማጽዳት፣ ሁሉ ነገር ማድረግ አትችልም ስርባት ማለት ነው። እቺ ልጅ ብርባት ነው በልጇ ጫና ልትፈጥር የቻለችው። ሀቃቸውንም በስነ ስርዓት ቢሰጧቸው አሪፍ ነው በየወርወሩ። ለማንኛውም እንኳን ደስ አላችሁ። ያኔ ይሄ ልጅ የእሷ ብቻ አይደለም፣ የመላ ኢትዮጵያ ልጅ ነው እና ደስ ብሎኛል፣ ወላሂ ደስ ብሎኛል። ያው ጊዜ አልኖረኝም ቪዲዮም ለመስራት ነበረና በዚህ አጋጣሚ ትንሽ ክፍተት አግኝቼ ነው ይሄን ቪዲዮ እየሰራው ያለሁት። እንኳን ደስ አላችሁ እናቶች ማለት ነው። መላ ኢትዮጵያ እንኳን ደስ አላችሁ። ልጁ የእሷ ብቻ ሳይሆን እሷ ብቻ አይደለም የተደሰተችው፣ ሙሉ ኢትዮጵያን በሞላ ነው የተደሰተው። ያኔ እነሱ ሲያለቅሱ እኛም አልቅሰናል፣ እኛም ተሰምቶናል። በእርግጥ ግን እኔም አሁን የምመክራቸው ነገር ያኔ በራሴ እንዳየው እኛ አሁን መዳሞች መጥፎ ከሆኑ እኮ አንሰራ እንደማንሰራ ታውቃላችሁ አይደለ? አንድ ቀን እንኳን መጥፎ ሆኖ አንድ ቀን ምግብ ሳንበላ ከዋልን እኔ ገጥሞኝ አውቃለሁ። እኔ ገጥሞኝ አውቃለሁ። ምክንያቱም አንድ ቤት ገብቼ የመጀመሪያ ነው፣ አልሐምዱሊላህ እስከ ወደ 10 ዓመት አካባቢ ሰርቻለሁ። ግን አንድ ቤት ብቻ ነው የገጠመኝ። ያም ገጠመኝ ስራ ሄድኩኝ፣ መግሪብ መግሪብ አስር ነበር የሄድኩት።
እራት አልበላው፣ ፈጡር አልበላው ምናምን አስር ነው የሄድኩት። ውሃ ባፌ አልገባም። ሀታ የውሃ ቤታቸው የለም፣ ግን ተላጃ ውስጥ ምናምን ዝም ብሎ ነገር አለ። ቤቱ አዲስ ነው። አዲስ ቤት ካሄዳችሁ ደግሞ ወስታችሁ ለመብላት ትፈራላችሁ። በቃ እስከምትለማመዱ ፍርሃት ነገር ይሰማችኋል። ስለዚህ አሁን እኔ የሄድኩበት ቤት ዙሁር ነበረ የሄድኩት። መግሪብ መሽቶ ኢሻ መጥቶ ሳልበላ ነው ያደርኩት። ሳልበላ አድሬ አሁንም ተነስቼ ጠዋት ተነስቼ ስራ ስሰራ መስራት አልቻልኩም። ምክንያቱም መኪና ያለ ጋዝ ይንቀሳቀሳል አይንቀሳቀስም። ስለዚህ እኛም ካልበላን መስራት አንችልም ማለት ነው። ከዛ ሴትዮቷ ምንድን ነው ያልኳት፣ ምግብ የለም እንዴ ስላት፣ እዚሽ ለምን አልመጣሽም? ሌላ ልጆች እኮ እንደውም ምናምን ምግብ ይዞ ይመጣሉ። እንዲህም ነገር አለ እንዴ ነው ያልኩት። ወላሂ እኔ ገጥሞኝ አላቅም፣ አጋጥሞኝም አላቅም። አልሐምዱሊላህ መጥፎን ቤት አጋጥሞኝ አላቅም እስካሁን ማለት ነው። ሳውዲ በመጣው ቀን ጀምሬ መጥፎ ቤት አጋጥሞኝ የመጀመሪያ ነው። ምግብ ይዘሽ አትመጭም? ሌላ ልጆች እኮ እንደውም ይዞ ይመጣሉ። አዑዙ ቢላሂ ለካ ይሄም አለ እንደ በየቤቱ ብዬ ለደላላዋ እንትን ብዬ በቃ አሞኛል፣ ምግብም አልሰጣችኝም፣ አሞኛል፣ ማየት ፈልጋለሁ፣ አውጭኝ አልኳት። መታ ሴትይቷ ደላላዋ ደውላ ጠየቀቻት። ሴትይቷ መታ ልትበላኝ ልትውጠኝ ተነሳች። አልበላሁም ብለሻታል እንዲህ ብለሻታል? አዎ አልበላሁም። መቼ ሰጣሽኝ? አሞኛል፣ አልበላሁምም፣ እራቴንም ሳልበላ ነው ያደርኩት። እስካሁን ቁርስም አልበላም። ትናንት አስር መጥቼ እስካሁን ያለሁበት ያደርኩበት ነው አልኩበት ነው። ስለዚህ እኔም መስራት አልቻልኩም፣ አሞኛልም ሄዳለሁ ብዬ ወላሂ ልትመታኝ ደርሳ ሴትይቷ ማለት ነው። በዛን ደላላዋ ብሯን መልሳ ቀን ሙሉ የሰራውበት ከልክላኝ፣ የቀን ሙሉ ከልክላኝ ትቼ ነው የወጣሁት። እና ይሄ አጋጣሚ አለ። ሊራቡም ይችላሉ ሰራተኞች፣ ተርቦ በልጃቸው ላይ ጫና ልትፈጥርም ትችላለች ይቺ ልጅ ማለት ነው። ስለዚህ ሰራተኛ ስትቀጥሩ በቃ ልባችሁን አሳምናችሁት እንደ ልጅ ያለው ብላችሁ አልቆጣጠራትም እንደፈለገች ትኑር ብላችሁ ሰራተኛ ማምጣት አለባችሁ። አለበለዚያ ደግሞ በልጄ ጫና ይፈጠርበታል ካላችሁ ሰራተኛ አለማምጣት ራሳችሁን ችላችሁ መስራት ነው በቃ ያለ chance ማለት ነው። አሁን እያያችሁ ነው። ኢትዮጵያ እንደ ድሮ አይደለችም፣ ተበላሽታለች። ሰራተኛ ልጅን ይገላል። ይሄ ሰራተኛ ልጅን የሚገል አንድ ከአሰሪዋ ችግር ብኖርባት ነው ልጅም የመግደል። የሆነ ጊዜ ሁለት ልጅ እንደተገደለ ትዝ ይላችኋል አይደለ? ሰራተኛ ናት ገደለች የሚባለው ሰራተኛ ናት ቤት ነበረች። ሰራተኛ እስካሁን ታስራ አይደላለችም። ስለዚህ እቺ ሰራተኛ ጫና ካልተፈጠረባት በስተቀር ወይንም በወንድ በኩል ጫና ያኔ ደፍሯትም ሊሆን ይችላል እቺ ልጅ ወንድ ልጅ አሰሪዋ፣ ሴት ልጅ ደግሞ ስራ ትዳለች፣ የምታውቅ ነገር ደፍሯትም ሊሆን ይችላል። ይሄ ጫና ካልተፈጠረባቸው በስተቀር በልጃቸው ላይ አንድም ጫና አይፈጥርም ሰራተኞች ማለት ነው። እኛ በራሳችን እያየን ነው። እኛ ራሳችን ሰራተኛ ነን። እኛ ሰራተኛ እስከሆነ ድረስ ያም ሰራተኛ የምናመጣው እንደ ልጃችን እንደ እህታችን ማየት አለብን። ዝም ብለን አይደለም በቃ ሰራተኛ አምጥተናል አላኬፋችን እየተራቡ ይስሩ ማለት ይሄ ዘበት ነው፣ አይሆንም፣ ማይሆን ነገር ነው። ስለዚህ ሰራተኛ ስታመጡ ራሳችሁን አሳምናችሁ አረጋግታችሁ ሁለት አባታችሁ ተስማምታችሁ ሰራተኛ ማምጣት አለባችሁ። ሰራተኛ ለምን በፍቅር እንይዛለን ስትሉ ሰራተኛ ለልጆቻችሁ ጥሩ ሰራተኛ መቅጠር ስትፈልጉ እናንተም ጥሩ ባህሪ፣ ጥሩ ንግግር፣ ጥሩ አክላቅ መኖር አለበት ማለት ነው። እኔ ለኢትዮጵያ አሰሪዎች ነው ይሄን መልእክት የሚያስተላልፈው። ይህ አጋጣሚ ብዙ ያ እኛንም ስለምገጥመን ሰራተኛ ስታመጪ በተግባሩ ልታሰሪያት፣ ልብሷን ልትቀይርላት፣ ባዝሊን አለ፣ ቅባት አለ፣ ብዙ ነገር አለ፣ ሻምቦ አለ፣ ልብስ ሀፋዛ አለ፣ ብዙ ነገር ልታደርግላት ነው። ይሄን አደርግላት አለው ብለሽ ስታስቢ ነው ሰራተኛ በስነ ስርዓት ልጅሽን የምትንከባከብልሽ፣ ልጅሽን የምትይዝልሽ ማለት ነው። እና በነገራችን ላይ እንኳን ደስ አላችሁ። እኔ ደስ ብሎኝ ነው ይህን ቪዲዮ ልሰራ የተገደድኩት። ሰራለሁ ብዬ ነበረ። ያው busy ነበርኩኝ፣ አልተመቸኝም ነበረ። ዛን እያለ ነው አልተመቸኝም ነበር። በዛ እንትን ብያለሁ። እንግዲህ አሁን ክፍተት አግኝቼ ቪዲዮ ለመስራት ተገደድኩኝ ማለት ነው ውዶቼ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንኳን ደስ አላችሁ ብያችኋለሁ። እኔም ደስ ብሎኝ ነው ይህን ቪዲዮ እየሰራሁት ያለሁት። ምክንያቱም ነገም እኔም ሰው ነኝ። ካለፈልኝ ሰራተኛ መቅጠር አይቀርም አይደል እንዴ? ያችን ሰራተኛ ደግሞ እንደ ራሴ እኔም ሰራተኛ ሆኜ አውቃለሁ። ያችን ሰራተኛ ደግሞ እኔም ሰራተኛ እንደሆኜ በማወቄ ያችን ሰራተኛ ተቆጣጠሬ ስላችሁ ተንከባክቢያት፣ የምትፈልገውን አማልቻት፣ ካላስ ልጄን እንድትንከባከብልኝ ያደርጋለሁ። እሷንም ተንከባክባት ልጄንም ደግሞ ልትንከባከብልኝ ፈልጋለሁ ማለት ነው። ሰራተኛ ተንከባከቡ ነው የምላችሁ። ሰራተኛ አታስቆጡ። ሰራተኛ ካስቆጣችሁ ልጃችሁን ደግሞ በአደጋ ላይ ልጥል መጣል ስለምትፈልግ ተንከባከቡ ነው የምላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Subscribe፣ like አድርጉ ማለት ነው። አዛን እያለን አሰላሙ አለይኩም።